ልባም ሴት ማለት የራሷ አቋም ያላት ናት። ጸጉር ቤት ሄዳ ጓደኞች አግኝቶ ሲመክሯት ሌላ ነገር ቻርጅ አድርጋ ተቀይራ እስስት ሆና ትመጣ። መልኳን ጥላ ትመጣ፣ ማንነቷን ጥላ ትመጣ። በጣም ብዙ ልባም ነን የሚሉ ሴቶች እኮ ትንሽ ቆየት ብለው የሆነ ቦታ ከሰዎች ጋር ከተገናኙ ኑሯቸውን፣ ህይወታቸውን በሆነ ሰው ምክር ጥለውት ሌላ ሰው አውሬ ሆኖ ቤት ይጠብቃል። ሌላ ሰው ተቀይረው ምን ሆነሽ ነው ይላል። ግራ ይገባዋል። ለዛሬ አይደለም ለነገ ትሰራለች። በጣም ጎበዝ ናት። ዛሬ ላይ ለነገ ለልጆቿ፣ ዛሬ ላይ በበጋ ለክረምት የሚለብሱት የምትሰራ ናት። ይህ ቀድማ ቀድማ የምታስብ ናት። Saving አላት። Save ታደርጋለች። ለሚቀጥለው ዘመን ለትውልድ አሻግራ የምትሰራ ናት። ልባም ማለት ዛሬ እንብላ እንጠጣ፣ ዓለም ዘጠኝ ነው፣ ነገ እንሞታለን የምትል ሰነፍ አይደለች። ሴቶች ዋጋችሁን ጨምሩት። ዋጋ ለመጨመር ቁመታችሁ ላይ ምንም ማድረግ አይጠበቅባችሁ። መልካችሁ ላይ ምንም ማድረግ አይጠበቅባችሁ። ዋጋችሁን ለመጨመር ከቀይ ዕንቁ በላይ ዋጋ ማውጣት ከፈለጋችሁ ወጣቶች ድንግልናችሁን ጠብቁት። ካለ መልካም ሴት ብቻ ሳይሆን መልካም ሚስትም ከእግዚአብሔር በስጦታ የምትሰጥ ናት። በተለይ ወንዶች በደንብ ስሙ ይሄን። መልካም ሴት ብቻ ሳይሆን መልካም ሚስት ራሱ የሚሰጠው ከማን ነው? ከእግዚአብሔር ነው። እግዚአብሔር የሚሰጠው ነው። ከእግዚአብሔር የምትገኝ ናት እሱ። ከእግዚአብሔር ለመቀበል ደግሞ ወጣት ወንዶች ከእግዚአብሔር ጋር መኖር አለባቸው። ከእግዚአብሔር ለመቀበል ከእግዚአብሔር ጋር መኖር አለበት ወንድ። እቺ መልካም የምትባለው ሴት በጣም ወሳኝ ሴት ናት። በደንብ ስሙኝ። ሰዎች ገንዘብ ስላላቸው ልባም ሴት ማግባት አይችሉም። ቆንጆ ሴት ግን ማግባት ይችላሉ። ቆንጆ ሴት መርጦ አለች የምትባል ከተማ ላይ ሜትር ከ86 ቁመት ያላት፣ ሽክፍ ያለች፣ ያለ heel ጫማ heel ያለች የምትመስል አለ እኮ። አንዳንድ ሰው heel ነው ያደረገችው፣ ባዶ እግሯን መሬት ላይ ቆማ ቁመቷ፣ መልኳ ውብ ሴት ማግባት ይቻላል። ገንዘብ ያለው ሰው ቆንጆ ሴት ማግባት ይችላል። ልባም ሴት ግን ማግባት አይቻልም። ገንዘብ ያለው ሰው የሚገዛት አይደለችም እሱ። ስለዚህ ቆንጆ መሆን ልባም መሆን ማለት አይደለም። እንደዚህ የተሳሳተ ነገር አስባችሁ በየቤታችሁ ተቀርቅራችሁ በመስታወት የምታዩትን ውበትና ሰው የነገራችሁን ውበት በጣም የውበት መደምደሚያ መስሏችሁ ልባም የሆናችሁ መስሏችሁ ቁጭ ያላችሁ ሰዎች እመኑኝ ይሸምቷችኋል። ሀብታሞቹ ይገዟችሁ። ሀብታም ሰው፣ ገንዘብ ያለው ሰው ቆንጆ ሴት ማግባት ይችላል። ልባምን ሴት ግን መግዛት አይቻልም። ለምን ካላችሁ ልባም ሴት ከማን የምትሰጥ ናት ብያለሁ? ከእግዚአብሔር የምትሰጥ ናት። ሰው ገንዘብ ስላለው እግዚአብሔር መልካም ሴት እያነሳ አይሰጠውም። ገንዘብ ላለው እያነሳ መልካም ሴት እግዚአብሔር የሚያድለው ስጦታው አይደለም። መልካም ሴት፣ መልካም ልብ ያላት ሴት፣ እቺ ልባም የተባለችው ሴት፣ እግዚአብሔር የሰራት ሴት፣ እግዚአብሔር በስጦታ የሚሰጣት ሴት፣ እሷን ሴት የሚሰጠው ለሚያምነው ባል ነው እንጂ ለሀብታም ወንድ አይደለም የሚሰጣት። ለወንድም አይደለም፣ ሌላ ቆንጆ ለሆነ ወንድ አይደለም የሚሰጣት። ልባምን ሴት የሚሰጠው እግዚአብሔር ለልባም ወንድ ነው። ልባም ወንድ ማን ነው ካልከኝ ከእግዚአብሔር ጋር የሚኖር ማለት ነው። እግዚአብሔር እንደ ራሱ የሚያምነው ማለት ነው። ለመሰላችሁ እቺ መልካም የምትባለው፣ እቺ ቆንጆዋ ሴት፣ እቺ ልባም የምትባለው ሴት፣ እቺ ውቧ ሴት፣ በእግዚአብሔር ፊት የተሰራ ማንነት ያላት ሴት እግዚአብሔር የሰራት ማለት ናት። ራሷን በፈቃዷ ሰጥታ በእግዚአብሔር የተሰራች ማለት ነው። ፍቃዱን የተቀበለች ማለት ነው። እግዚአብሔር shape እንዲያደርጋት ፍቃዷን የሰጠች ማለት ነው። እሷን ሴት እግዚአብሔር ለራሱ እንደምትመች አድርጎ ከሰራት በኋላ ለእሷ የማይመች ባል እንዴት ይሰጣታል? የሚሰጣት ከእሱ ጋር ደግሞ ጤነኛ ግንኙነት ኖሮት ወንዱ አብሮት ኖሮ submit አድርጎ ባል ለመሆን ለተሰራ ታማኝና ልባም ወንድ እጅ የምትሰጠው፣ ገንዘብ ላለው ጭራቅ አትሰጥም። ስለዚህ በጣም ጥንቃቄ ያስፈልጋል። ቆንጆና መልካም ልባም ሴት በጣም ይለያያል። ስለዚህ ጥንቃቄ ያስፈልጋል። ምሳሌ 31 11፣ ምሳሌ 31 10፣ ልባምን ሴት ማን ሊያገኛት ይችላል? ጥያቄ ምልክት። አንድ ቦታ ክፍለ ሀገር ተጠይቅ ያለው ማን ነው የሚያገኛት ልባምን ሴት አሉኝ። ልባምን ሴት የሚያገኛት ልባም ወንድ ነው ብዬ መልሻለሁ። ልባምን ሴት ማን ሊያገኛት ይችላል ይልና ጥያቄ ይጠይቃል። ለምን ሲል እንዲህ ይላል። የልባም ሴት መገለጫዋ እንደዚህ ይላል። ቁጥር 11፣ የልባም የባሏ ልብ ይታመንባታል፣ ምርኮም አይጎልባትም ይላል። ልባም ሴት ማለት ማናት ካላችሁ መገለጫዋ ታማኝ ናት። ልባም ማለት ታማኝ ማለት ነው። ታማኝ ሴት ማለት ነው። ታማኝ ናት። የባሏ ልብ ይታመንባታል ይላል። የምትታመን ናት። የምታደርገውን የምታቅ ናት።
ማንም convince አድርጎ የሚያታልላት አይደለችም። ተላላ አይደለችም። ልባም ሴት ናት። አስተዋይ ናት። ባሏ በጣም በ confidence ተማምኖ የሚኖርባት ናት። ልባም ሴት ብቻዋን የምትወስን አይደለች። እንደ ሔዋን። ሔዋን ልባም አይደለች። ልባም አይደለች። ብቻዋን ሴጣን መጥቶ ሲያዋራት ባሏን ignore ገጭታ ትልቅ decision ወሰደች ቤቷ ላይ። እቺ ግን እንደሱ አይደለችም። የባሏ ልብ የምታደርገውን ባሏ ያውቃል። ልባም ሴት ማለት ተደብቃ ከባሏ ተሰውራ ከነቢያቶች ጋር የምትሞዳሞድ አይደለች። ልባም ሴት ማለት ባሏ ሳያውቅ የሆነ ነገር ተደብቃ የምታደርግ ማለት ባሏ የሚያውቃት ናት። ባሏ የሚተማመንባት ለዚህ ነው። ምክንያቱም የተሰወረ ነገር የላትም። ባሏ በጣም በ confidence የባሏ ልብ ይታመንባታል ይላል። የልባም ሴት መገለጫ ወሬ አይደለች። ይሄ የምታረገው የምታወራ አይደለችም። የሆነ ነገር አድርጋ ልባም ሴት መለያዎቹ ነው የምነግራችሁ። ልባም ሴት አድርጋ የምትለፈልፍ አይደለች። ስራዋ የሚያወራላት ናት። ትንሽ አድርጋ ብዙ የምታወራ አይደለች። ስለዚህ check አድርጉ። እኔ ልባም ነኝ ምናምን ብላችሁ በተለያየ social media ምናምን የተንቀሳቀሳችሁ፣ የተነቃነቃችሁ፣ ልባም የሆናችሁ የመሰላችሁ፣ የሆነ የሆነ ነገር ስላላረጋችሁ፣ በተለይ ከወንድ ጋር ግንኙነት ስላላረጋችሁ፣ በጣም ስትር ብላችሁ ቤት ስለምትውሉ ልባም የሆናችሁ የመሰላችሁ ሴቶች ካላችሁ ቆም በሉና check አድርጉ ራሳችሁ። ልባም ሴት የባሏ ልብ ታማኝ ናት። ታማኝ ናት። ስለዚህ ታማኝነታችሁን ራሳችሁ ታውቃላችሁ። ምን ያህል ታማኞች ነን? ከባሎቻችን ዞር ስንል፣ ከትዳር አጋሮቻችን ዞር ስንል ምን ያህል ታማኞች ነን? እሱ ነው ልባም ማለት። የማይታየውን ነገር ጠርቶ ማን ሊያገኛት ይችላል? ልብ የሚታይ ነው እንዴ? አሁን የኔ ልብ ይታያል? ልብ የሚታይ ነገር አይደለም። የማይታየውን ነገር ጠርቶ ማን ነው የሚያገኛት? ምክንያቱም የውስጥ ሰው ነው። ታማኝነት ውስጥ ያለ ነገር። ወሬኛ አይደለችም። ትንሽ ሰርታ ብዙ የምታወራ አይደለችም። መለያዋ ማን ሊያገኛት ይችላል? እቺ ሴት? አሁን እንደሱ ሲል መጽሐፍ ቅዱስ ልባምን ሴት ማን አሉ ወይ ነው መጀመሪያ ሲጀምር። አሉ ወይ እነሱ ሴቶች አላችሁ እዚህ እዛም እነዚህ ሰዎች ማለት ነው። ስለዚህ እዚህ ላይ ስሩ። ልባም ሴት የመጀመሪያ ታማኝ ናት። የባሏ ልብ ምን ያደርግባታል? ይታመንባታል። ለስራ ጉዳይ ወጣ ሲል ትሄድ ይሆን እንዴ ብሎ አይጠረጥርም። ስጋት የለበትም። አይፈራትም። እችን ታክል አይጠረጥራትም። ታማኝ ናት። ታማኝነቷን ደግሞ እግዚአብሔር ምስክሬ፣ እመነኝ ጌታ ምስክሬ እያለች አልቅሳ ሳይሆን ኖራ አሳምነዋለች። ልባም ሴት ማለት እሷ ናት። ባሏን በ confidence ያለ ስጋት ያለ ፍርሃት የምታኖር ማለት ነው። ከቀይ ዕንቁ የሚበልጥ ዋጋ እንዲኖራችሁ ሴቶች በጣም ውድ እንድትሆኑ የሚያደርጋችሁ ውድ መልበስ አይደለም፣ ውድ ቦታ መመገብ አይደለም፣ ውድ ልብስ መልበስ፣ ውድ የሆነ ነገር መታጠቅ ውድ አያደርጋችሁም። እንደውም ርካሽነታችሁን የምትደብቁበት እንደሆነ ነው ዓለም የሚያውቅባችሁ። ውድ የሚያደርገው ታማኝነት። ልባምን ሴት ማን ሊያገኛት ይችላል? ሁለተኛ ልባም ሴት መልካምነቷን አትለውጥም። የጀመረችበትን መልካምነት እስከ ፍጻሜ ይዛ ነው የምትሄድ። እስስት አይደለች። መልካም ሴት ጀመረች በመልካም፣ ፍጻሜዋም መልካም ነው እስከ መጨረሻ ጥግ ድረስ። ይሄ ከላይ የሆነ ነገር እያሳዩ ከውስጥ fake እንደሚሸጥ ነጋዴ አይደሉ። ከጫፍ እስከ ጫፍ መጽሐፍ ቅዱስ ነው የሚናገረው። 31 ቁጥር 12 ተመልከቱ። እድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግ። ልባም ሴት ቆርጣለቻ፣ ሰጥታለቻ ራሷን። የሰሞን አይደለችም፣ የአንድ ሰሞን አይደለችም። ይሄ fake አይደለችም፣ fake አይደለችም። የአንዳንድ ሰው ፈገግታው fake፣ ኑሮ fake፣ ወሬው fake፣ የሚያሳየው fake fake ነው። እሷ ግን አይደለችም። እውነት ነው። ማን ሊያገኛት? ከቀይ ዕንቁ በጣም ውድ ናት። የትኛዋ ሴት ከጫፍ እስከ ጫፍ መልካም ለማድረግ የወሰነች? ዛሬ በመልካም ጀምረው በክፉ የጨረሱ ሴቶች የሉም ወይ? መልካም ናት ብሎ አግብቶ፣ መልካም ናት ብሎ date አድርጎ፣ መልካም ናት ብሎ ይዞ ከሆነ ቀን በኋላ አልተገለጠም ወይ ማንነት? የአንዳንድ ሰው ህይወት fake ነው፣ fake ነው፣ fake ውሸት ነው። እቺ ይላል ከጫፍ እስከ ጫፍ ነው መልካም የምታደርግ። እድሜዋን ሙሉ ምን ታደርጋለች? እያወራ ያለሁት መጽሐፍ ቅዱስ ነው። መልካም ሴት እድሜዋን ሙሉ፣ ምኗን ሙሉ? እድሜዋን ሙሉ ምን ታደርጋለች? መልካም፣ ክፉም አታደርግም። መልካም ነው የምታደርግ። ይኸውላችሁ የጠቢብ ዓይን በራሱ ላይ ነው ይላል። ሌላ ሰው አትዩ፣ ራሳችሁ። በቃ ልባም ማለት እቺ ናት። እዚህ የሚቀያየር ስብዕና ያላችሁ ሰዎች ልባም አይደላችሁ። እኔ ዛሬ መርዶ ልንገራችሁ። ልባም መሆን ከፈለጋችሁ እሱን ጣሉትና አንድ ቋሚ መልክ ያዙ። ከጫፍ እስከ ጫፍ አብሯችሁ የእናንተ መሆኑ የሚታወቅበት ልብስ፣ ማንነት ያዙ። ሁልጊዜ አንድ አይነት ናት። ምክንያቱም ምንም ነገር ስታደርግ እሷ የምታደርገው ለእግዚአብሔር ክብር ነው። ሕሊናዋ እረፍት ነው። ሌላ ሰው ደስታ ነው። ጨዋ ናት። ሁልጊዜ የምታደርገውን ነገር ታውቀዋለች። የምታደርገው ለእግዚአብሔር ክብር ነው። ልባም ሴት ማለት እሷ ናት። ሁኔታ፣ ንፋስ፣ አየር የሚያንቀሳቀሳት፣ የሰዎች ሁኔታ የሚያንቀሳቀሳት፣ የሰዎች ያሉበት ነገር እሷን የሚቀያይራት አይደለች። እሷ የራሷ identity አላት፣ ማንነት አላት፣ መልክ አላት፣ color አላት። ልባም ማለት እሷ ናት። ስንቶቻችሁ ናችሁ የራሳችሁ መልክ ያላችሁ? ስንቶቻችሁ ናችሁ ከባለጌ ጓደኞቻችሁ ጋር ስትውሉ ቀጥላችሁ እናንተ ባለጌዎቹን ለብሳችሁ የምትመለሱ? እቺ ሴት የትም አውላት ራሷን ነው ይዛ የምትመለስ። ልባም ሴት ማለት የራሷ አቋም ያላት ናት። ጸጉር ቤት ሄዳ ጓደኞች አግኝቶ ሲመክሯት ሌላ ነገር ቻርጅ አድርጋ ተቀይራ እስስት ሆና ትመጣ። መልኳን ጥላ ትመጣ፣ ማንነቷን ጥላ ትመጣ። በጣም ብዙ ልባም ነን የሚሉ ሴቶች እኮ ትንሽ ቆየት ብለው የሆነ ቦታ ከሰዎች ጋር ከተገናኙ ኑሯቸውን፣ ህይወታቸውን በሆነ ሰው ምክር ጥለውት ሌላ ሰው አውሬ ሆኖ ቤት ይጠብቃሉ። ሌላ ሰው ተቀይረው ምን ሆነሽ ነው ይላሉ። ግራ ይገባዋል። እስስታዊ ባህሪ ያላችሁ። ወጥ መልክ አላችሁ ወይ? ልባም ማለት ወጥ መልክ ያለው ነው። የባሏ ልብ ይታመንባታል። ለምን? የሆነ ቦታ ስትሄድ፣ ከሴቶች ጋር ስትቀላቀል፣ የጸጉር ቤት ስትሄድ፣ እድር ስትሄድ፣ እቁብ ስትሄድ፣ ውጭ ሀገር ስትሄድ ስጋት የለበትም። እሷን የሆነ ሰው መጥቶ ይቀይራታል፣ ሀሳቧን አቋሟ ይቀየራል ተብሎ አትሰጋም። አቋሟን ታውቀዋለች። ለእግዚአብሔር ክብር ነው የምትኖረው። ልባም ማለት ይሄ ነው። ቀይ ቆንጆ፣ ጸጉረ ሉጫ፣ ሀብታም ምናምን ምናምን አይደለም። ማርክ ምናምን የሚለብስ፣ የሚጠጣ፣ የሚበላ አይደለም። ልባም ማለት ይሄ ነው። የማይቀያየር ስብዕና ያለው፣ ወጥ color ያለው። 31 13 እስከ 14 ቁጥር። እኔ የሸለምኳት መልክ አይደለም፣ መጽሐፍ ቅዱስ የሰጣት ውበት ነው። ስለ እሷ ሲተርክልን ቁጥር 13፣ 31 13፣ የበግ ጠጉርና የተልባ እግር ትፈልጋለች። ቁጭ ብላ አትጠብቀውም፣ ፈልጋ ነው የምታገኘው። በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ቁጭ ብላ ተቀላቢ አይደለች። በጣም ውብ ነኝ፣ በጣም ቆንጆ ነኝ ብላ ጥፍር ሰክታ ቁጭ ብላ ባል የሚቀልባት አይደለች። ቁጭ ብላ የወንድ እጅ የምትጠብቅ አይደለች። ስራ ፈጣሪ ናት። ጎበዝ ናት። ትፈልጋለች። ትፈልግና በእጆቿ ትሰራለች። Hard worker ናት። ጎበዝ ናት። በጣም የምትገርም ሴት ናት። የምትገርም ሴት ናት። ራሷን ትችላለች። ራሷን ለመቻል ትጥራለች። ስትኖር ስትማር wish የምታደርገው ሀብታም አግብቼ መኪና ያለው አግብቼ አትልም፣ አትልም። እሷ ባለ ልባሟ ሴት አይደለች፣ ያችኛዋ ናት። ልባሟ ሴት እንደሱ አይደለች። ሰው ላይ ለመተኛት vision አታልምም፣ አታልምም። ተንበርክካ ሀብታም ባል ስጠኝ አትልም፣ ጨርሶ አትልም። የሆነ ሀብታም የሚዘግናት አይደለችም፣ አይደለችም፣ አይደለችም። በራሷ መቆም የምትችል ናት። አምላኳን የምታውቅ ናት። ውስጧ ያለውን talent የምትጠቀም ናት። ምርጫዋ የተከበረ ነው። ሰርቼ መኖር እችላለሁ ትላለች። በእጆቼ እሰራለሁ ትላለች። ፈልጌ እሰራለሁ ትላለች። ቆፍሬ እነሳለሁ ትላለች። ልባም ሴት ማለት እሷ ነው። አንድ ማውቀው ሰው አለ። "ውይ ቸርዬ፣ አሁን እኮ የብር 10 ሆነዋል" አለኝ። ምኖች ስለው ሴቶች አለኝ። ፑ! እንዴት በዚህ ልክ ይዘቅጣል ሰው? ክቡሩ ሰው፣ ክርስቶስ የሞተለት ሰው፣ ወንድ የለም ሴት የለም ተብሎ ኢየሱስ እኮ ሞቶላችኋል። ለእናንተ እኮ ነው መስቀል ላይ የሞተው። ዋጋችሁ እኮ እሱን ነው የሚያክለው። የክርስቶስ ኢየሱስ ደም ነው እናንተ ለእግዚአብሔር የከፈለው። ምንም ያራክሳችሁ? መስራት ትችላላችሁ፣ መለወጥ ትችላላችሁ፣ ማግኘት ትችላላችሁ፣ መልፋት ትችላላችሁ። ይሄ ከዓለም ምናምን ያለውን lock አድርጋችሁ ዘግታችሁ ራሳችሁ ላይ በደንብ ሰርታችሁ ነገሮችን ለመለወጥ መጣር አለባችሁ። ለመርከስ ጊዜ መስጠት አይደለም፣ ለመወደድ ነው። ጊዜ የሚወደደው ማን ነው ካላችሁ፣ ውድ ነው ሰማይ ውድ ናት የተባለችው እቺ ናት። ዝርክርኳ አይደለችም ውድ ናት የተባለችው። ስለዚህ ሴቶች ሲነሱ ምንድን ነው የመጣባችሁ? ልባም ሴት ሲባል ምንድን ነው የመጣባችሁ? ዲግሪ ነው። በጣም በሚያሳዝን ሁኔታ ብዙ ዲግሪ ያለው ርካሽ አለ። ተምረዋል ያሉ በጣም በጣም cheap የሆኑ ሰዎች ተፈጥረዋል። ገንዘብ ነው፣ ሀብታም ነው የተሰራ በምርጫ የተገባበት ስብዕና፣ ከጫፍ እስከ ጫፍ መልካም ለማድረግ፣ እድሜ ልክን መልካም ለማድረግ፣ በፈሪሃ እግዚአብሔር የታረቀ፣ ለእግዚአብሔር ክብር ለመኖር የጨከነ፣ ሰርቶ ለመለወጥ የጨከነ፣ እጅን ለልመናና ለዚህ ለማይሆን እርኩሰት ሳይሆን ለስራ ራሱን ለማትጋት የወሰነ ማለት ነው ልባም። ለዛሬ አይደለም ለነገ ትሰራለች። በጣም ጎበዝ ናት። ዛሬ ላይ ለነገ ለልጆቿ፣ ዛሬ ላይ በበጋ ለክረምት የሚለብሱት የምትሰራ ናት። ይህ ቀድማ ቀድማ የምታስብ ናት። Saving አላት። Save ታደርጋለች። ለሚቀጥለው ዘመን ለትውልድ አሻግራ የምትሰራ ናት። ልባም ማለት ዛሬ እንብላ እንጠጣ፣ ዓለም ዘጠኝ ነው፣ ነገ እንሞታለን የምትል ሰነፍ አይደለች። ትውልድን የምተኮር ናት። ዛሬ የምታደርገው ነገር ትውልድ እንደሚያጠፋ የምታስብ ናት። በጣም ነው የሚዘገንነኝ እኔ አንዳንድ ሴቶች የሚያደርጉት ነገር social media ላይ። Social media እኮ የያዘውን አይለቅም። Save ትደረጋላችሁ እኮ ወጣቶች፣ ዞራችሁ መቀመጫችሁን እንደዚህ እንደዚህ የምታደርጉት እንዴ ይቀመጣል እኮ። ነገ ታገባላችሁ እኮ፣ ልጅ ትወልዳላችሁ እኮ፣ ልጃችሁ እኮ ያይዋል። ምንድን ነው እየሆናችሁ ያላችሁት? እንደዚህ የምትራቆቱት፣ እንደዚህ የምትራከሱት፣ ነገ እኮ ትልቅ ትሆናላችሁ ነው ወይስ እዚህ ጋር ልቅ የሚል መስሏችሁ ነው? ለመጪው ትውልድ ምንድን ነው የምታስቀምጡለት? አየሩ ላይ ምንድን ነው እየጣዳችሁ ያላችሁት? ሴቶች ዋጋችሁን ጨምሩት። ዋጋ ለመጨመር ቁመታችሁ ላይ ምንም ማድረግ አይጠበቅባችሁ። መልካችሁ ላይ ምንም ማድረግ አይጠበቅባችሁ። ዋጋችሁን ለመጨመር ከቀይ ዕንቁ በላይ ዋጋ ማውጣት ከፈለጋችሁ ወጣቶች ድንግልናችሁን ጠብቁት። ካለ ካለ ጠብቁት። የሚጀምረው ከዛ ስለሆነ። ሁለተኛ ስራ ስለ መስራት አስቡ። ስለ ታማኝነት አስቡ። ዛሬ ጓደኝነት ላይ ያላችሁ ታማኝነት ነው ነገም ቤታችሁ ላይ የሚቀጥለው። እዚህ ከ30 ጋር connection ካላችሁ ቤታችሁ ገብታችሁ እልም ያለ ጋለሞታ ነው የምትሆኑት። ከአሁኑ ነው ዲሲፕሊን መሆን ያለባችሁ። ጭርስ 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 እያደረጋችሁ ነው መሄድ ያለባችሁ። እግዚአብሔር ይርዳል። ይሄ በምርጫ የሚገባበት ወስናችሁ ብትገቡበት ህይወት እንጂ ቁጭ ብላችሁ ከላይ ዱብ የሚል ነገር አይደለም። የሆነ ትንቢት መምጥቼ ማመጣላችሁ ስብዕና አይደለም። ይሄ የምትመርጡት ምረጡ። ዛሬ ካሁን በፊት እርምጥምጥ ከነበራችሁ ቆም በሉና ሄኖክ ይላል በ165 ዓመቱ አካሄዱን ከማን ጋር አደረገ? ከ165 ዓመት ተዝረክርኳል። U-turn አደረገ። በቃ አካሄዱን ለወጠ፣ እግዚአብሔር ወሰደው ይላል። አልተገኘም፣ ለቀብር እንኳን አልተገኘም። ለምን? አካሄዱን ቀይሯለን። አካሄዳችሁን ቀይሩ። መወደድ ከፈለጋችሁ፣ እንቁ መብለጥ ከፈለጋችሁ፣ እንቁን ለመብለጥ ውድ ነገር መልበስ አይደለም የሚያተርፋችሁ። የሰማነውን ይባርክልን።